ዘርፉ መሬት የደረሰ ረጅም ጋውን ለብሼ ድንገት ራሴን በራእይ አየሁት። ጋውኑ ግራጫ መልክ ሲኖረው በብር የተሸለመ ሆኖ ረጃጅም እጅጌዎች አሉት። ያደረግኩትን ቀሚስ የመሰለ ሰፊ ቀበቶ ወገቤ ላይ ታጥቄያለሁ። ተመሳሳይ ቀለም ያለው ሻሽም በራሴ ላይ አስሬ ነበር። በለበስኩት ልብስ በጣም ከመደሰት የተነሳ ይህንን የመሰለ ልብስ ያገኘሁት መቼ? እንደዚህ ያለ ጋውን ከዚህ በፊት አይቼ አላውቅም። ያንን የመሰለ ውብ ነገርም በሕይወቴ አላጋጠመኝም። አስገራሚ ነው። ዝቅ ብዬ ስመለከት ባዶ እግሬን ነው። ነገር ግን ቀሚሱ ረጅም ሆኖ እግሬን ስለሸፈነልኝ ግድ አልነበረኝም። መሬቱን ሳየው አስደናቂ መልክ ነበር። ደማቅ አረንጓዴ። እንደዚህ አይነት ውብ ቀለም ከዚያ በፊት አይቼ አላውቅም። እንደዚህ አይነት ለስላሳ ነገርም ገጥሞኝ አያውቅም። የለስላሳ መልክ ምን እንደሆነ ለማወቅ ስለፈለግኩ በእግሬ ደጋግሜ ፈተግ ፈተግ አደረግኩት። ምንጣፍ ነው ልበል? ኧረ ፈጽሞ ሐር መሆን አለበት። ከዚያም ቃላት ሊገልጡት የማይቻላቸውን ድንቅ ነገር እመለከት ዘንድ አይኖቼን አነሳሁ። ይህ አሁን የማየው ነገር በምናባችን ብቻ የምንስላቸውን ቤተ መንግስቶች ይመስላል። ኧረ እንዲያውም ከዚያ በላይ እጅግ አስደናቂ ነው። ይህ ነገር በሀሳባችን ልንደርስበት ከምንችለው በላይ ነው። እጅግ ታላቅ የሆነ ቤተ መንግስት ፊት ለፊቴ ይታየኛል። ረጃጅም አምዶች አሉት። የአምዶቹን ጫፍ ዓይን ሊደርስበት አይችልም። አምዶቹ በሚያምር ሐር የተቆጠቆጡና ውብ ብርሃን የሚፈነጥቁ ናቸው። አካባቢው በዕጣን ታውዷል። አዎ፣ ይህንን መዓዛ አውቀዋለሁ። ከሳሚያ ጋር ስለ ክርስቶስ ስንነጋገር የሚያውደን መዓዛ ነው። ይህኛው ግን ከዚያም ይበልጣል። ቀዝቀዝ ያለ ነፋስ በላዬ ላይ ሲነፍስ ተሰማኝና ልቡናዬ በሐሴት ተሞላ። ርግቦች በላዬ ላይ ክንፋቸውን እያራገቡ ሲበሩ የሚሰማኝ አይነት ስሜት ተሰማኝ። እርግቦቹን አላያቸውም፣ ነገር ግን አሁንም የሚያልፉ ይመስለኛል። ሰላም፣ ጸጥታ፣ መጽናናት በልቤ ውስጥ ነግሰዋል። በዙሪያዬ በተዘረጋው መስክ ላይ ወዲያና ወዲህ ስል በድንገት በመካከሉ ላይ ረጅምና ሰፊ ከሆነ ዙፋን ፊት ደረስኩ። ከኋላው የቤተ ክርስቲያን ዶም የመሰለ ነገር ይታየኛል። እኔም ጠጋ አልኩና ወዲያና ወዲህ እያልኩ መጎብኘቴን ቀጠልኩ። በጉብኝቴ መካከል አንድን እንግዳ ለመቀበል የተዘጋጀ በሚመስል ሁኔታ የክብ ሩብ ሰርተው የቆሙ ሽማግሌዎች ተመለከትኩ። በጣም ደማቅ የሆነ ነጭ ልብስ ለብሰዋል። ራሳቸውንም በሚያንጸባርቅ ነጭ መሸፈኛ ሸፍነዋል። ጢማቸው ረጃጅምና ነጭ ነው። እርስ በርሳቸው በሆነ ጉዳይ ላይ የሚወያዩ ይመስል በቀስታ ይነጋገራሉ። ምን እንደሚሉ ለማወቅ እችል ዘንድ ወደ እነርሱ ተጠጋሁ። ነገር ግን የሚናገሩትን ማወቅ አልቻልኩም። እነርሱን ባሉበት ትቼ ወደ ሌላ ቦታ ዘወር ብዬ ያንን ውብ ስፍራ መጎብኘት ቀጠልኩ። የዓይኖቼ መቃድ ሙሉ በሙሉ ሊያየው አልተቻለውም። ያ ስፍራ ፈጽሞ ዳርቻው ሊታይ አይችልም። በዚህ መካከል በድንገት አንድ ሰው ብቅ አለ። እንዴትና ከየት እንደመጣ አላወቅኩም። ያ ሰው ወደዚያ ታላቅ ዙፋን ሲያመራ እነዚያ ሽማግሌዎች ለእርሱ ተንበረከኩ። እርሱ ይሄዳል፣ ነገር ግን በመሬት ላይ እግሩ ሲሄድ አይታይም። በደመና ወይም ጥላ በመሰለ ነገር ተጭኖ የሚሄድ ነው የሚመስለው። በዚያ ሁኔታ ወደ ዙፋኑ ደርሶ ተቀመጠ። እንዴት አስደናቂ ነገር መሰላችሁ! ለካ ሳላስበውና ልብ ሳልለው እኔም እርሱን በመከተል ላይ ነበር። እስከ ዙፋኑ ድረስ ተከትዬው ሄድኩና እግሩ ስር ተደፋሁ። እንግዳና ምስጢራዊ የሆነ ስሜት ወረረኝ። ደስታ፣ ፍርሃት፣ እርካታ፣ ሰላም ተቀላቅለው ይሰሙኛል። ኤሌክትሪክ የያዘኝ ይመስል ኃይለኛ ንዝረት በሰውነቴ ተሰማኝ። ራሴን መቆጣጠር አልቻልኩም። እናም ከቁጥጥሬ ውጪ በሆነ ሁኔታ እንቀጠቀጥ ነበር። ይህ ምስጢራዊ ስሜት ምንድን ነው ስል ራሴን ጠየቅኩት። ከእነዚህ ሽማግሌዎች ጋር አብሬ የሰገድኩለት ይህ ማን ነው? ማየት አለብኝ አልኩና ኃይሌን ሰብሰብ አድርጌ ቀና ብዬ አየሁት። እግዚኦ ምንድን ነው ባካችሁ? በጭራሽ ልገልጠው አልችልም። እርሱን ልገልጥባቸው የምችልባቸው ተስማሚ ቃላት ማግኘት ይቸግረኛል። የሚያበራ ገጽ፣ ይህስ እብነ በረድ የመሰለ ነገር ምንድን ነው? ይህ ውበትስ ምንድን ነው? የፊቱ ገጽታ ላስተዋለው የደከመውና የታከተው ይመስላል። ቀጭን በቀለማት ያሸበረቀ ልብስ ለብሷል። በግራ ትከሻው ላይ እንደ ደም የቀላ የአንገት ልብስ ጣል አድርጓል። ወርቃማ ጸጉሮቹ በትከሻዎቹ ላይ እንደ አጥላስ ተዘናፍለው ወርደዋል። ለምን ግን እንደዚህ ያዘነ አልኩኝ በልቤ። አይኖቹ ተከድነዋል። እጆቹ ጉልበቱ ላይ አርፈዋል። አንገቱ ዘንበል ብሏል። የሚገርመው ነገር አንዴ ካዩት በኋላ አይንን ከእርሱ መንቀል አይቻልም። አንድ ነገር የሚፈልግ ይመስላል። ገጽታውን ሳየው ደስተኛ አይመስልም። ፊቱ በሐዘን ተሞልቷል። ይህ ታላቅ ሰው ማን ነው እያልኩ ደጋግሜ ራሴን እጠይቅ ነበር። እንዲህ ያለ ውብ ንጉሥ አይቼም ሰምቼም አላውቅም። ይህንን ታላቅ ሰው ያሳዘነው ማን ይሆን? ብሩህ ገጹንና አስደናቂ የሆነውን አንገቱን በመመልከት ላይ ነበር። ባየሁት ቁጥር ይበልጥ ወደ እርሱ እሳባለሁ። በተጠጋሁት ቁጥር ደግሞ ስለ እርሱ ለማወቅ ይበልጥ እጓጓለሁ። ድንገት አይኑን ገለጠና ወደ እኔ ተመለከተ። አይኖቹን በአይኖቼ ለማየት ስላልቻልኩ አቀርቅሬ መሬት መሬቱን ማየት ጀመርኩ። ኦ ጌታዬ፣ ምንድን ነው ያየሁት? እነዚህ አይኖች ምንድን ናቸው? ባየሁት ነገር የተነሳ ራሴን የምስት ወይም ደግሞ የምሞት መሰለኝ። አይኖቹ ታላላቅ፣ ኃይለኛና የፀሐይ ጨረር የመሰለ ብርሃን የሚፈነጥቁ ናቸው። የአይኖቹ መቃዶች ሰፋፊና ዓለምን በሙሉ ሊይዙ የሚቻላቸው ናቸው። ቀለማቸው እንደ ጠራ ሰማይ ወይም ደግሞ በአረንጓዴ ቀለም የተለወሰ ውሃ ይመስላሉ። እንደ ኤሌክትሪክ እየነዘሩኝ በውስጤ የሚያልፉት እነዚያ የብርሃን ጨረሮች ምንድን ናቸው? ላፍታ እንኳን ችዬ ላየው አልቻልኩም። በሚገባ ማንነቱን ለማወቅ ወደድኩ። ደግሞ በልቤ ውስጥ አንዳች እንድወደው የሚያደርገኝ ነገር አለ። ላየው በጣም እፈልጋለሁ። እናም ያለ የሌለ አቅሜን አሰባሰብኩና ራሴን ቀና አድርጌ አየሁት። ሆ እንዴት ያስደንቃል! ትኩር ብሎ ይመለከተኛል። ወደ እኔ ይበልጥ የቀረበ መሰለኝ። እንዴት ያለ ገጽ ነው! ፍቅር፣ እርጋታ፣ ጽን የሚለምን በመሰለ ድምፅ ይበቃል ናህድ ሲለኝ በአፍጥሜ ተደፋሁ። ይህንን ፍቅር፣ ይህንን ርኅራሄ፣ ይህንን ደግነት ልቋቋመው አልተቻለኝም። ያየሁትን ነገር እንዴት ባለ ቋንቋ ልግለጠው? ይህ ታላቅ ሰው እንዲህ እያለ የሚለምነኝ እኔ ማን ነኝ? እርሱ ከምትወደድ እናት በላይ የሚያፈቅር ነው። ይህ ታላቅ ሰው ስሜን ያውቃል፣ የጠራኝም በስሜ ነው። እርሱ በሚገባ ያውቀኛል ማለት ነው። ነገር ግን ይበቃል ናህድ ሲል ምን ማለቱ ነው? የተናገረውን ነገር ልረዳው አልቻልኩም። ልጠይቀው ይሆን አልኩ። ፈጽሞ እንዲህ ያለውን ሰው ሊጠይቁት የሚያስችል አቅም አይገኝም። እርሱ ሊታዘዙለት ብቻ የሚገባ ነው። እነዚህ ሀሳቦቼ በህሊናዬ ተመላለሱ። ደግሞም እኮ ለጥያቄው አፋጣኝ ምላሽ መስጠት አለብኝ። ራሴን አረጋጋውና አዎ ይበቃል፣ ኧረ ይበቃል ብዬ መልሱን ሰጠሁት። እርሱን ለማወቅ ይበልጥ ስለጓጓሁ አቅሜን አሰባስቤ ለሶስተኛ ጊዜ ላየው ፈለግኩ። እናም ቀና ብዬ ሳየው ወደ እኔ ይበልጥ ተጠግቷል። በቀደመው አይነት ፍቅር፣ ደግነትና ርኅራሄ ያየኛል። አሁንም በልመና መልኩ እርግጠኛ ነሽ ናህድ ሲል ጠየቀኝ። በነፍሴ ውስጥ የተሰወረውን ፈልፍሎ የሚያይ ይመስል የአይኖቹ ጨረሮች ውስጤን ዘልቀው ሲገቡ ይታወቀኛል። ለሁለተኛ ጊዜ እግሩ ስር ተደፋሁ። ይህንን የመሰለ ፍቅር፣ ይህንን የመሰለ ደግነትና ርኅራሄ ገጥሞኝ አያውቅም። ይህ ሁሉ ለእኔ ነው? ይህ ታላቅ ንጉሥ ለእኔ ይህንን ያህል ትኩረት ይሰጠኝ ዘንድ እኔ ማን ነኝ? እንደገና ከራሴ ጋር በሀሳብ ወደ መከራከር ተመለስኩ። እርግጠኛ ነሽ ያለኝ ምኑን ነው? ምን ማለቱ እንደሆነ ግልጽ አልሆነልኝም። ነገር ግን በማናቸውም ነገር ልታዘዝለት ዝግጁ ነበርኩ። ምን ማለት ነው ብዬ መጠየቅ አላሻኝም። ራሴን ቀና ሳላደርግ ባለሁበት አቀርቅሬ አሁን እርግጠኛ ነኝ ስል መለስኩለት። ማነጻጸር የሌለውን ፍቅሩን ቀምሻለሁና ልቤ በፍቅሩ ተሞላ። ምንም እንኳን ፍርሃት በውስጤ ቢሰርጽም ለአራተኛ ጊዜ ኃይሌን አሰባስቤ እርሱን ለማየት ቀና አልኩ። መረጋጋት፣ ደስታና ሰላም ውስጤን አጥለቀለቁት። አየሁት እኮ እጅግ ድንቅ ነው። ደግሞም ወደ እኔ ይበልጥ ተጠግቷል። ፍቅርን በተሞላ አይኖቹ እያየኝ በተረጋጋና ለስላሳ በሆነ ድምፅ በዚህ ጉዳይ ላይ ደግሜ መጨነቅ የለብኝም ናህድ አለኝ። እኔም አንገቴን ደፍቼ በእርግጠኝነት ስለዚያ ነገር ከአሁን በኋላ አትጨነቅም፣ ፈጽሞ አትጨነቅም ስል መለስኩለት። ቀጠል አደረገና ወደ እኔ ተመልከቺ አለኝ። እኔም አንገቴን እንደደፋው አልቻልኩም አልኩት። እርሱም በሚያረጋጋ ድምፅ አትፍሪ፣ አይዞሽ፣ ወደ እኔ ተመልከቺ አለኝ። አትፍሪ የሚሉትን ቃላት ስሰማ እውነትም ፍርሃቴ ጥሎኝ ሄደ። አንገቴን ቀና አድርጌ አየሁት። መቼም ውበቱን የሚገልጡ ቃላት አይገኙም። ከዓይኖቹ የሚረጩት ጨረሮች የሚያስደምሙ እንጂ የሚያስበረግጉ አይደሉም። ጌታ ሆይ ይህ ሁሉ ምንድን ነው? ፍቅር፣ ደግነት፣ ልስላሴ፣ ርህራሄ፣ ንጽህና፣ ቅንነት፣ ያየሁትን ሁሉ ዘርዝሬ ለመግለጥ ፈጽሞ ያስቸግረኛል። ጥቂት ደቂቃዎች አለፉ። አሁንም እርሱን እርሱን በማየት ላይ ነበርኩ። ቀስ በቀስ ወደ እርሱ እየተጠጋሁ ነው። ከዚያም ለስለስ ባለው ድምፅ ምን እያየሽ ነው ሲል ጠየቀኝ። እየፈተነኝ ይሆን እንዴ ብዬ አሰብኩ። ላፍታ ዝምታ ዋጠኝ። አሰብ አደረግኩና ሕፃን ልጅ ይታየኛል ስል መለስኩለት። ያን ጊዜ በፊቱ ላይ ይነበብ የነበረው ሐዘን ፀሐይ እንደመታው ደመና ተገፎ ጠፋ። ፈገግ ግን አላለም። ከዚያም እንደገና አይኖቹ በእንባ ተሞልተው አየሁ። ቀጥሎ እንባው በልብሶቹ ላይ የሚያልፍ ወንዝ መስሎ ከአይኖቹ ሲወርድ ተመለከትኩ። እኔም አብሬው ለረጅም ሰዓታት ያህል አለቀስኩ። ሰውነቴ በብርቱ ተርገፈገፈ። በእርግጥ ውስጤ ደስታ ተሞልቶ ነበር። ትክክለኛውን ምላሽ በመስጠቴ ደስተኛ የሆነ ይመስለኛል። ጥቂት ተጨማሪ ደቂቃዎች ደግሞ አለፉ። ሰውነቴ አልጋዬን ሲመታው ታወቀኝ። ከዚያም ተነሳሁ። ዓይኔን ስገልጥ ራሴን እንደ መሳት ያልኩ መሰለኝ። የት ነኝ? የትስ ነበርኩ? እነዚያ ለብሻቸው የነበሩ ልብሶች የት ሄዱ? ለተወሰነ ጊዜ ያህል አይምሮዬ የዞረ መሰለኝና ተምታታብኝ። ዳግም ወደዚያ ቦታ መሄድ ፈለግኩ። እባክህ ካንተ ርቆ ከሚኖረው ከዚህ ዓለም እኔን እንድርቅ እርዳኝ። በእያንዳንዱ የህልውናዬ ጉዞ ሁሉ እወድሃለሁ፣ ከልቤ እወድሃለሁ። በሕይወቴ አግኝቼ በማላውቀው አይነት ፍቅር እንደምትወደኝ ተረድቻለሁ። እነዚያ ከዓይኖቹ ይወጡ የነበሩት ጨረሮች እንደ አዲስ የብረት ቅይት አቅልጠውኛል። ያንን ልመናውን አሁንም አስታውሰዋለሁ። ዓይኖቹን ወደ እኔ ዘወር ሲያደርግ ይወጡ የነበሩት የብርሃን ጨረሮች ክበብ ይሰሩ ነበር። ረጋ ያለው ደግ ድምፁ አሁንም በጆሮዬ ያቃጭላል። ይህን ሁሉ ማሰብ በደስታ እንድዋጥ አድርጎኛል። እርሱ ከማንኛውም አይነት አሳቢና ማነጻጸሪያ ሁሉ በላይ ነው። እርሱ የሚያስደንቅ ህብር ነው። ደግ፣ ሩህሩህ፣ አፍቃሪ ቢሆንም ደግሞም ኃያል ነው። እርሱን ለመግለጥ መጀመሩ እንኳን ያስቸግረኛል። ዝም ብዬ ተመስጬ ከቆየው በኋላ ሴት ልጄን ቀሰቀስኳት። የህልሜ ነገር በእውን የተፈጸመ ያህል ሆኖ ስለተሰማኝ እርሷም እንደኔው ያየችው መሰለኝ። እናም በጉጉት ከኔ ጋር ይነጋገር የነበረውን ሰው አይተሽዋል ስል ጠየቅኳት። እንደ መወራጨት አለችና ቀስ ባለ ድምፅ እማዬ ድምፅሽን ዝቅ አድርጊው፣ ማነው ሲያወራሽ የነበረው አለችኝ። ያየሁትን ነገር ገለጥኩላት። ይህ መልአክ መልአክ መሆን አለበት ስትል ነገረችኝ። በምላሿ ግን አልረካሁም። በጭራሽ ያለችው እንዳልሆነ ልቤ ተረድቶታል። ማን እንደሆነ ውስጤን ገብቶታል። የተናገረኝ ቃል ምን ማለት እንደሆነ ተረድቼዋለሁ። እርሷን ተውኩና ወደ ወንዱ ልጄ አልጋ ሄጄ ለሴቷ ልጄ የነገርኳትን ነገርኩት። እርሱም እንደ እርሷ ተደነቀ። እንደዚያ ባለ ሁኔታ አይቶኝ አያውቅም። እናም እማዬ ድምፅሽን ቀንሹ፣ መልአክ ሳይሆን አይቀርም እየገለጽሽልኝ ነገር ከመላክ ሁኔታ ጋር የሚመሳሰል ነው የሚል ምላሽ ሰጠኝ። ነገር ግን ያለው ፈጽሞ አላሳመነኝም። እኔ ራሴ ለራሴ ማረጋገጡ ቢከብደኝም ያየሁት ማን እንደሆነ ገብቶኛል። ከፍ ብሎ የሚሰማውን የእኛን ንግግር ሰምቶ ባለቤቴም ከመኝታ ክፍሉ መጣ። ለእርሱም ያየሁትን ነግሬ ማን እንደሆነ እንዲነግረኝ ጠየቅኩት። እርሱ ደግሞ ጻድቁ ዩሱፍ መሆን አለበት፣ እርሱ ተመሳሳይ የሆነ መልክ አለው አለኝ። ይህም ቢሆን አልተስማማኝም። እኔ እኮ ማን እንደሆነ አውቄዋለሁ። ያየሁት ነገር የሚያስደንቅና የተረዳ በመሆኑ ከሆነ አካል ማረጋገጫ ባገኝ ደስ ይለኛል። ልክ በሌላ ዓለም ያለው ያህል እየተሰማኝ በጠዋቱ ወደ ትምህርት ቤት በፍጥነት ገሰገስኩ። ያየሁትና የሰማሁት ነገር ማንንም የሚያስደንቅ። ወደ ሳሚያ አመራሁና በራእይ ያየሁትን የዚያን ታላቅ ሰው መግለጫ ይስማማዋል የምትይው ማን ነው ስል ጠየኳት። ገርሟት ታየኛለች። ያየሁትን ሁሉ አንድ በአንድ ዘርዝሬ መንገር ስጀምር ራሴን መቆጣጠር ተሳነኝና አለቀስኩ። በራእይ ያየሁትን ነገር አሁን ያየሁት ያህል ቆጥሬ ስተርክላት እጅግ እንቀጠቀጥ ነበር። ይህንን ታላቅ ሰው ደግሜ አየሁት። ያንን ሩህሩህና ደግ ድምፅ ደግሜ ሰማሁት። ተርኬላት ስጨርስ ሳሚያ በአግራሞት ትመለከተኝ ነበር። ቦርሳዋን ከፍታ የተወሰኑ ስዕሎች አሳየች። ከስዕሎቹ መካከልም የተወዳጁን የኢየሱስ ክርስቶስን ስዕል አነሳውና ያየሁት ይህንን ነው የሚመስለኝ፣ ያኛውን ግን ከዚህ እጅግ የሚበልጥ ግሩም ድንቅ አልኳት።
ዓለም ሁሉ በጠላኝ ጊዜ ስንገላታ ይዞኝ ትካዜ አንተ ከኔ አልተለየም፣ እግዚአብሔር ሆይ ወደር የለም። እግዚአብሔር